ሰላም፣ ሚስተር ቢኒ ተመልሷል። እኔ ደህና ነኝ፣ እናንተ እንዴት ናችሁ? ዛሬም ዘና ፈታ የሚያደርጓችሁን reaction ቪዲዮዎች ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሁልጊዜ እንደተለመደው ከሀሳባችሁ፣ ከጭንቀታችሁ፣ ካለባችሁ ከየትኛውም ሀሳብ ወጥታችሁ ይህን ዘና ፈታ የሚያደርጋችሁን reaction ቪዲዮ መከታተል ነው። ለማንኛውም አስተያየቱ ዝግጁ ነን፣ comment ላይ ማስፈር ይችላሉ። ከዛ በበለጠ subscribe በማድረግ ዘና ፈታ ያለ ቤተሰብ መቀላቀል ይችላሉ። አብራችሁ
Keep that smile, girl. One.
አልሳቀችም።
እዩዬ ግን ምን አይነት ሴት ነው የምትወደው?
መወደው ሴት የሆነች አጠር ያለች፣ ከዛ ደግሞ የሆነች ድንቡሽቡሽ ነገር፣ ሳቂታ ከሆነች፣ አይኗ ካማረ ምናምን ሌላ ምን እፈልጋለሁ? አንቺስ ግን ምን አይነት ወንድ ነው የሚመችሽ?
እኔ የሚመቸኝ ወንድ እልው አድርጎ አይነ ስብ የሚያጠፋል። በቃ በዱላ የሚያምን በለው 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 ነው የሚመቸኝ። በጣም በቃ በጣም ነው ደስ የሚለኝ እንደሱ አይነት ወንድ።
Okay፣ እንደዛ ነው የሚመችሽ?
አሁን ገና ባላገኘው።
ይመቻችሁ ይመቻችሁ፣ ትችላላችሁ። ወይም ነገረኛ ጎረቤት።
እንኳን ማርያም ማርያም ማረች። ቆይ እንደውም የልጄን ፎቶ ላሳያችሁ። ይኸው። ወይኔ ውሻሽ ሲያምር! አሁን ደግሞ የልጅሽን አሳይ። አረ ልጄ ነው። የምን ልጅ ነው? ጺሙ እኮ ግጥም ብሏል። ደግሞ እግሩ ሲያስጠላ። አረ ፊቱ ነው። እስኪ ዳይፐሩን ፊቱ ላይ አድርገሽ ሞክሪው። ጥሩ ጸባይ ያለው ግን ይመስላል። ወልደሽው ነው ጋግረሽው ነው? ወይኔ ታድለሽ፣ የቤት ውሻ አገኘሽ። ስሙን መቻል ብየዋለሁ። ከፈለግሽ ቡቺ ብለሽ ጥሪው። አይዞሽ፣ ዋናው ጤና ነው። ሌላ መውለድ ትችያለሽ። ቆንጆ ልጅ ነው። ለእናቱ ይቅርታ፣ ከምን ነበር የወለድሽው? ልጅ እኮ ጸጋ ነው። እና ይሄ ምንድን ነው? እስኪ ለአንድ ቀን አውሽኝ፣ አይጥ እያስቸገረኝ ነው። ደግሞ ማዘጋጃ እንዳያዩ በመርዝ ነው የሚገሉት። ደግሞ ዶክተሩ ሲያድግ ይሻሻላል ብሎኛል። ሲያድግማ ይበላናል። ትንሽ እኮ አሞት ነው። እና አሳክሚያ፣ አገሩ በሙሉ የእንስሳት ሐኪም ቤት አይደል? መቼስ ይሄን ወልደሽ አጥሚት አትጠጭም። አረቄ ይዘን እንመጣለን። ግን የት ነው የምንጠይቅሽ? አንበሳ ግቢ ነው መቼስ። የት አባቷ በክት።
አይ ነገረኝነት ላይ የምንናገረውን በደንብ አንዳንዴ ሰውን የሚጎዳ ንግግሮችን እንናገራለን። Positive ለመሆን እንሞክር በንግግሮቻችን መሀል። Come on. አባቴ አህ። እንደዚህ ያጋጠመው ካለ comment ላይ ይጻፍ።
እንሰማለን ግና አንፈርድም። እሺ፣ አንፈርድም የሚለው ላይ አስመሪበት። ባለፈው ዕለት ሀም እንዳመሸሽ ላስቼ የነገርኩት እኔ ነኝ። አትፍረጅ፣ መፍረድ አይቻልም።
እሺ፣ እንሰማለን ግና አንፈርድም።
እሺ።
ሙጎጎሽን የሰበርኩት እኔ ነኝ።
አወይ እሺ፣ አልፈረድኩም። እሺ፣ እንሰማለን ግን አንፈርድም። ባለፈው ዕለት ልጠጭ የነበረውን ተልባ ጸጉሬን ለፍጬበታለሁ። አትፍረጅ።
እሺ፣ እንሰማለን ግን አንፈርድም። የዕቁቡን ብር እንዳሰጧት እያሳመጽኩብሽ እኔ ነኝ።
ይሄ ያስፈርዳል። ደንጋ ሸረኛ።
አትሳደቢ እንጂ።
ምቀኛ።
ምንም አልፈልግም።
ኩላሊት።
መፋታት ነው የምፈልገው። ለምንድን ነው መፋታት የምትፈልጊው? ምን አድርገህልኝ ታውቃለህ? ለቤተሰቦቼ ለእኔ ምን አድርገህልኝ ታውቃለህ? ምንም አላረክልኝም። እኔን ከማግባትሽ በፊት የት ነበርሽ? ቤተሰቦችሽ የት ነበሩ? ቤታችሁ ከማርጀቱ የተነሳ እላያችሁ ላይ እንዳይፈርስ በፈረቃ ነበር እንዴ ተሸክማችሁት የምተኙት? የቤታችሁ ጣራ ቀዳዳ በቀዳዳ ስለነበረ ዝናብ ሲዘንብ ቤት ውስጥ ዣንጥላ ይዛችሁ አልነበር እንዴ የምትቀመጡት? እኔ ነኝ ያስቀየርኩላችሁ። እኔ ነኝ ቤታችሁን ያሳደስኩት። አባትሽ የኔን ሙሉ ሱፍ ለብሶ አይደል እንዴ ሰርግ ቤት የሚሄደው? እናትሽ የኔን hoodie ውጪ ይበርዳል ልጄ ስጠኝ፣ ውጪ ይበርዳል ብላ ሰጣታለሁ። እሱ ለብሳ አይደል እንዴ ነጠላ አርጋበት ለቅሶ ቤት የምትሄደው? ወንድምሽ ቤታችን ለጥየቃ ብሎ እየመጣ ሙሉ ልብሴን ወስዶ ዘርፎኝ አስኮ ጨረታ ሲያጫርታቸው አልያዝኩትም፣ ይዘነዋል። እና ምንም አላረክልኝም ትያለሽ። ይሄ ብቻ ግን በቂ አይደለም። ምን ላድርግልሽ ከዚህ በላይ? አሁን የቀረሽ ኩላሊቴን ነው። ኩላሊቴን ልስጥሽ? አዎ። ምን ኩላሊቴን ስጠኝ። ከዛ ሰይፉ show ላይ ልቅረብ። አላየህም? ባለፈው የሆነች ልጅ ባሏ ኩላሊቱን ሰጥቷት ሰይፉ ላይ ቀርባ ነበረ። እኔ ከማን አንሳለሁ? በቃ ከሰው አታሳንሰኝ። ኩላሊቴን ስጠኝ እና ፍቅርን አረጋግጥ። ኩላሊቴን ልስጥሽና ፍቅሬን ላረጋግጥ። አዎ እሺ፣ እሺ፣ አዎ እንፋታለን። መፋታት አይደለም የምትፈልጊ? ችግር የለም ተፋታን። ለምን ቆምክ? ቆጨ? የተናገርከው ነገር ቆጨ? ለተናገርከው ነገር በሙሉ ይቅርታ ልጠይቀኝ ነው? ለአባትሽ እንደምትዩ ሱፌን ይመልስልኝ፣ ወንድምሽ ልብሶቼን ይመልስልኝ፣ hoodie ን ትመልስልኝ እና የቤታችሁን ጣራ ፈልጓለሽ። ቆርቆሮ ተወዷል። የድሮ የተበሳሳ ጣራሽን እመልስልሻለሁ። እዛው ዣንጥላሽን ይዘሽ ትቀመጫለሽ።
አንተ ልጅ ግን ትችላለህ በጣም። Celebrating my friend birthday like this.
बार बार दिल ये आए, बार बार दिल गाए, तुम जियो हजारों साल, बस यही है Happy birthday to you, happy birthday to you.
बार दिन ये आए, बार बार दिल ये गाए।
አንተ እኮ ልጅ ና ና፣ ፈልጌ ነው ና።
አቤት።
ስማ፣ ያየከው ነገር አለ?
ኧረ እኔ ምንም አላየሁም። እንዴ።
እውነቱን ነው የምንነግርህ። ምንም ያየው ነገር የለም።
ያየሁት አሮጌ ጫማና ጥቁር ከንፈር።
ስለ ጫማዬ ማን አለ? እንዲህ እንዳልኩህ ስለ ጫማዬ ማን አልጠየቅኩም።
እንዴ ምን አየህ ካላልከኝም እንዴ ታዲያ?
ሌላ ያየው ነገር የለም ምንም?
ደግሞ እናቴ ከሱ ጋር እንዳታወራ እሱ ህልም የለውም ምንም አለችኝ። እንቅልፍ አተኛም እንዴ ማታ ማታ?
አዎ አልተኛም። አፌ ላይ ምናምን ያዝኩትን ነገር ምንም አላየህም።
በአፍህ lollipop ይዘህ ነበር እንዴ?
አውቀ ባላወቀ አቱ።
ኧረ እኔ ምንም አላየሁም፣ ምንም አላየሁም። አንተ እዚህ ጋር ቆመካል በቃ።
ያው አንዳች ነገር ብሰማ ማለት ነው ሄደህ አቃጥረህ ቁልጭ ይሄን ግድንግድ ጭንቅላትን በኩርኩም አተነፍስልሃለሁ። እሺ
በቃ ምንም አላየሁም። በቃ
ጭንቅላታ ሂድ አሁን ከዚህ ሂድ። ኧረ ማፍጠጥህ ሂድ።
ማነው እንዴ? ቁልጭ።
እንዴት ነህ?
ደህና ነኝ። እንዴት ነህ?
ደህና ነኝ እኔ።
እሺ ምንድን ነው?
ልጆት ኢዮብ ማለት ነው።
እሺ።
ሲጋራ እያጨሰ ነው፣ ግን ለማንም እንዳትናገር አለ።
ልጅ
አዎ እውነት አሁን ሂዱና ይዩት። እኔ ግን የለሁበትም።
ወይ ጉድ! ወይ ወይ ጉድ!
አባ ጓደኞችን ጥለህ እየሄድክ ነው።
አህያ ኑሮ በዚህ መልኩ ከቀጠለ።
አስተናጋጅ አስተናጋጅ።
አቤት ጌታዬ፣ ምን ልታዘዝ?
አንድ ዱለተ ለብ ለብ ያለ የፈጠነ።
የሚጠጣ አይፈልጉም?
እንዴ የሚጠጣ ጭራሽ ዱለቱን በሃይላንድ ክዳን አደረጋችሁት። ድሮም እኮ ለሚጥሚጣችሁ ስል ነው የምመጣው። እስቲ ሚጥሚጣ ጨምርልኝ ባይሆን።
ከፍ ብሎ ዝቅ ስጋ ቤት።
እንግዲህ ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ በአዲስ reaction ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘሁላችሁ። Subscribe እያደረጋችሁ ነው የቻናሉ ቤተሰብ መሆን ይችላሉ። Like እያደረጋችሁ ደግሞ share እያደረጋችሁ comment እያደረጋችሁ ለጓደኞቻችሁ ማድረስ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁ።